الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، أيها المؤمنون عباد الله، أيها الآباء والإخوة الكرام، የተከበራችሁ የሆነ አባቶች እንዲሁም ወንድሞች፣ ወልኡመሃት ወልአኸዋት እናቶችም እህቶችንም ጭምር፣ ወነተዛከር ኢንሻ አላሁ ስብሓነሁ ወተዓላ የአላህ ስብሓነሁ ወተዓላ ፍቃዱ እንደሆነ እንተዋወሳለን። في هذه الوقت يسيرة አጠር ባለቿ ትንሽ በሆነቿ ጊዜያችን فيما يتعلق في العزم والهمة العالية والتشمير لبلوغ الجنة. አንድ ሰው እዚች ሐያት ላይ እያለ የሚሰራው፣ የሚንቀሳቀሰው፣ የሚሰግደው በአጠቃላይ የሚሰራቸውን ዒባዳዎች ዓላማ አለው። ያ ዓላማ ጀነትን ለማግኘት ነው። ይህንን ጀነት ማግኘት በቀላል ነገር አይደለም። ዐዝም ያስፈልገዋል። ሂማ ዓሊያ፣ ከፍተኛ የሆነ ጉጉት፣ ፍላጎት፣ ቆራጣነት እንዲሁም ትጥቅ ያስፈልጋል። ቆራጣነት፣ ከፍተኛ የሆነ ጉጉት የሚያስፈልገው ለምንድን ነው? የምናገኛትን ጀነት እርካሽ ነገር ወይንም ቀላል ነገር አይደለችም። በጣም ድንቅና ውድ ናት። ድንቅና ውድ የሆነው ነገር ከፍተኛ ጉጉት፣ ፍላጎት ያስፈልገዋል። ቆራጣነት ያስፈልገዋል። ትጥቅ ያስፈልገዋል። ነቢያችን ዓለይሂ ሰላቱ ወሰላም እነዚህን ነጥቦች ወይንም ይሄንን ነጥብ አስመልክቶ በብዙ አሐዲሶችን አመላክተውናል። ቆራጣ መሆን እንዳለብን፣ ውስጣችን ላይ ያለው ፍላጎትና ጉጉት በጣም ከፍተኛ መሆን እንዳለበት፣ ትንሿንም ክፍተትና ሰዓትን ብታገኝ ያቺ ውስጥ ያለች ፍላጎት መኖር አለባት። فلهذا روى إمام البخاري رحمه الله تعالى في كتابه أدب المفرد من حديث أنس بن مالك رضي الله تعالى عنه، والحديث قد صححه العلامة الألباني رحمه الله تعالى، أن النبي صلى الله عليه وعلى آله وسلم قال: إن قامت الساعة، ሳቲቷን መቆሙን ወይንም መድረሷን ምልክቶቿን በማየት እርግጠኛ የሆነ አካል አሉ፣ فإن استطاع ከቻለ፣ أو إن قامت الساعة وفي يد أحدكم فسيلة فإن استطاع ألا تقوم أن يغرسها فليغرسها، جاء في لفظ آخر فليفعل. معنى إن قامت الساعة أي إن أحدكم أو أحدا ظن ظنا أكيدا بأشراطها ومواصفاتها، ስለ ሳቲቷን ምልክቶች ጠቋሚ የሚጠቁሙትን አይነቱን መገኘቱ በደንብ ያረጋገጠ የሆነ አካል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዛው መሃል ወፊ የዲ አሐዲኩም ፈሲላ ነባት አው ነብተ ሰጊራ ሚነ ነኽል፣ ከቴምር ዛፍ የሆነችዋ ትንሿ ችግኝ እንደሚባል ማለት ነው። ያቺን ችግኝ እንኳን በእጁ ያለ ሰው እነዚህ ምልክቶች እኮ አረጋግጠዋል። ዝም ብሎ ያኒ ወሬም አይደለም። በቃ ቅያማ ቀርባለች፣ ምልክቶቿ ታይታለች፣ ጥርጣሬ የለውም። ያቺ የተምር ዛፍ ችግኝ በእጁ ያለ ሰው በዛው ሁኔታ ላይ ሆኖ ማለት ነው። ፈኢን እስተጣዕ ከቻለ አለው ነቢዩ ዓለይሂ ሰላቱ ወሰላም አላ ተቁመ አን የግሪሰሃ፣ ሳቲቷን ከመቆሟ በፊት ያቺን ሊተክላት የቻለ እንደሆነ ፈልየግሪሰሃ ይትከላት አለ። እንግዲህ ምልክት ታይተዋል። ጠይብ ተክሏት አድጋ እንደገና ፍሬ አውጥታ በስላ ለምግብነት ውላ የምትጠቅመው ጊዜ እኮ ረጅም ነው። ቢሆንም እቺ ኸይር ናት፣ ትጠቅመሃለች። ውስጥህ ላይ እንዲህ አይነትን ነገር ለመስራት በዛም ሰዓት ቢሆን ራሱ ፍላጎት መኖር እንዳለበት ለአኼራ ለሚጠቅምህ ነገር ናት። አንተ ባትበላት፣ አንተ ፍሬዋን ደርሰህባት ባታካፍላት ትጠቅመሃለች። ምን ያህል ፍላጎት መኖር እንዳለበት ነው የሚያመላክተው። እቺ ሰዓት በል ሰው እኮ ደንግጦ ተደናግጦ በድንጋጤ አለያም ደግሞ ሊሞትም እኮ ይችላል። አይደለም ይሄን ነገር ሊያደርግ ይቅርና ማለት ነው። ደንግጦ ሊጠፋም ይችላል። በድንጋጤ በቃ ምልክቱ መጣ ወይም ምልክቱ የሚመጣበት ሰዓት እኮ በጣም ቅርብ ነው፣ እንደዚህ እንደዚህ ነገራቶች ተገኝተዋል፣ ወይኔ ጉዴ ወይኔ ጥፋቴ ሊል ይችላል። ግን ነቢዩ ዓለይሂ ሰላቱ ወሰላም ያቺን ክፍተት ካገኘህ ልተክላት ትከላት አሉ። ሰደቃ ትሆናለች፣ ትጠቅማለች። ኸይር ለመስራት ጀነት ለማግኘት ውስጥ ላይ እንደዚህ አይነት ፍላጎት መኖር አለበት። አላህም ስብሓነሁ ወተዓላ ከፍላጎቶቹ ከድርጊቶች ትልቅ ፍላጎት ያለው ትልቅ መልካምነት ያላቸው ነው ለኛ የሚወድልን። ቢያንስ እንኳን ፍላጎታችን ትልቅ መሆን የለበትም። ሂማችን ባንሰራው እንኳን ለዛ ነገር ለመስራቱ ባንታደል እንኳ ውስጣችን ቁርጠኝነት መኖር አለበት። ኢነላሃ ዩሒቡ من الأمور معاليها وأشرافها ويكره ሰፋሲፈሃ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከነገራቶቹ አላህ ስብሓነሁ ወተዓላ መዓሊሃ ከፍተኛ የሆኑትን ነው የሚወደው። ወአሽራፈሃ ውስጥህ ላይ ካሉት አንተ ከምታሳያቸው የነገራቶቹን ደካማዎቹና ዝቅተኛዎቹን ላ ማለት ዝቅተኛ የሆነ የወረደ ስራ ከኛ አላህ ስብሓነሁ ወተዓላ አይወደውም። የደከመ የሆነ የሞተ ንያ አላህ ስብሓነሁ ወተዓላ ከኛ አይወድም። ከኛ አላህ ስብሓነሁ ወተዓላ የሚወድልን ሂማ ዓሊያ። فلذلك يقول ابن القيم رحمه الله تعالى لا بد للسالك አንድ ጉዞ ለሚሄድ በአንድ ጉዳይ ላይ ተመድቦ ለሚንቀሳቀስ ለሆነ አካል አይቀሬ የሆነ ጉዳይ አለበት። ሚን ሂመ አይ ሂመትን ዓሊየትን ከፍተኛ የሆነ ፍላጎት፣ ጉጉት፣ ዓዚማ ቁርጠኝነት ምን አይነት የሆነቿ ቱሰይርሁ የምታስኬደው የሆነ ቆራጥ አቋም ካለህ በዛ ስራ ላይ ከልብህ ከውስጥ ትክክለኛ የሆነ ፍላጎት ካለ ሂማ ዓሊያ ካለ ታስኬድሃለች። ወቱረቂህ ከፍም ታረግሃለች። እንደዚህ አይነት ፍላጎት ውስጡ ሊኖረው ይገባል ይላል። ወዒልምን ጨምሮ ዒልምም ሊኖረው ይገባል። ቱበሲሩሁ የምታሳየው የሆነና ወየህዲህ የሚያመላክተው የሆነ አሻሂድ ሚን ሂመትን ቱሰይሩሁ ወቱረቂህ የምታስኬደው የምታሳድገው ውስጥህ ላይ ያለው ትክክለኛ የሆነ ቆራጥነት ሂማ ዓሊያ ከፍ ያረግሃል፣ ያስኬደሃል። ብዙ ሰዎችን የምታውቃቸው ሊኖሩ ይችላሉ፣ ልታውቃቸውም ልታያቸውም። ምን አለውና አሁን ይሄ ሰው በምን አይነት ሁኔታ ነው ይሄን ነገር ሊያስኬደውና ሊያሳካው የሚችለው እንላለን። ነገር ግን አላህ ስብሓነሁ ወተዓላ ለዚህ ባሪያ ውስጡ ላይ ቁርጥ ያለ ዓላማና ከፍተኛ የሆነ ጉጉት ልቡ ላይ ስለጣለበት ከትንሽ ጊዜ በኋላ ደርሶ ፍሬውን ሲያሳይ፣ ፍሬውን ሲያሰራጭ፣ ፍሬውን ለሁሉም ሲደርስ ትመለከተዋለህ። ከየት የመጣ ነው? ውስጥ ላይ ካለው ትልቅ የሆነ ፍላጎትና ጉጉት። ካልሆነማ ሁሌም መተኛት ነው። ሁሌም መውደቅ እኮ ነው። እኛ ጀነት በዚህ በትንሽ ንያ በትንሽ ፍላጎት የሆነች ሙሲባ ጥፊ የሆነች እንቅፋት ሲነካን ወደ ኋላ በምንሆንበትን ፍላጎት አናገኘውም። ثبت في سنن إمام الترمذي رحمه الله تعالى من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: من خاف أدلج ومن أدلج بلغ المنزل، ألا إن سلعة الله غالية، ألا إن سلعة الله الجنة. ነቢያችን عليه الصلاة والسلام ምን አሉ? መን ኻፈ አድለጀ፣ የፈራ አልደርስም ያለ እቋጫለሁ ያለ ፍላጎቴን መድረስ አልችልም ያለ አድለጀ በሌሊት ይጓዛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለፈለገው ቦታ እንዲደርስ ከጀነት እቋረጣለሁ ብሎ የፈራ አኼራ ይበላሽብኛል ብሎ የፈራ ከወዲሁን ይታጠቃል፣ ይሰራል። ሌሊት አይል ቀን አይል በጊዜ ይሄዳል ማለታቸው ነው ነቢያችን ዓለይሂ ሰላቱ ሰላም። በሌሊቱ የቀኑን አልበቃውም። ወመን አድለጀ በለገ አልመንዚል፣ በሌሊቱን ጊዜ ጀምሮ በዛን ሰዓት ጀምሮ የተጓዘ ጋያው መቅሰዱን ፍላጎቱን ይደርሳል። ስለዚህ አሉ የአላህ ስብሓነሁ ወተዓላ ዕቃ በጣም ውድ ናት አሉ። ኢነ ስልዓተ ላሂ ጋሊያ፣ ርካሽ አይደለችም።
አላ ኢነ ስልዓተ ላህ አልጀና፣ የአላህ ስብሓነሁ ወተዓላ ውድ ዕቃ ማለት ጀነት ናት። ውድ ዕቃ ስትገዛ እንኳን ዱንያዊ የሆነውን በጣም ጥራት ያለውን በትንሽ ብር አይደለም፣ ውድም ነገር ነው የምትከፍልለት። እንደዚህ ነው ብለህ የምትገልጸው ነገር አይደለም። ለዚህም ነው አላህ ስብሓነሁ ወተዓላ ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩንን ጀዛአን ቢማ ካኑ ያዕመሉን። የአይናችን ማረፊያ ሆኖ የሚጠብቀን ነገር ማንኛይቷንም ነፍስ አታውቀውም። እንዲህ ነው እንዲህ ነው አይልም፣ አይገልጸውም። በጣም የተለየ ነው፣ በጣም ውድ ነው፣ በጣም ድንቅ ነው። ውድና ድንቅም ስለሆነ ውድ ጉልበት ይጠይቀሃል፣ ውድ ንያ ይጠይቀሃል፣ ውድ ቆራጥነትን ይጠይቀሃል። አንተ እኮ አላህን ስብሓነሁ ወተዓላ ምናልባት ወፍቆህ ያን ነገር እንኳ ባትሰራው ሀምህን ሂማ ፍላጎትህን የተስተካከለና የተጠናከረ ነገር ከሆነ ይሰጥሃል፣ ይጻፍልሃል በንያህን። አታስብ፣ አንተ ትንሿን አታስብ። የተወሰነች ጊዜ መታ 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 አርጊያት እሄዳለሁ፣ እንደዛ እኮ አይደለም። ትልቅ ነገር አስብ፣ ሂማህን ትልቅ ይሁን። ትማራለህ፣ ትሐፍዛለህ፣ ትጽፋለህ፣ ታደርሳለህ። አላህን ስብሓነሁ ወተዓላ ለኡመተ ልእስላም መካሪ እንዲያደርገ ይሄ ነው ሂማህን መሆን ያለበት። አላህ ስብሓነሁ ወተዓላ ለኡመተ ልእስላም በኸይር በመልካም በሱና በተውሒድ እንድትመራ አላህ እንዲያደርግህ ነው። ይሄ ነው ሂማህን መሆን ያለበት። በዱንያ ጉዳይ ካያችሁ በል አይታችሁታልም ሰምታችኋልም፣ ለወደፊት ዓላማህ ምንድን ነው ብለው ይጠይቋቸዋል። ያኛው ይመጣና እኔ ወደፊት ዓላማ ዶክተሬት መሆን እፈልጋለሁ ይላል። ያኛው ደግሞ አይ ፓይለት መሆን እፈልጋለሁ ይላል። የተለያየ ወዘተ። የት እያሉ? ታች እያሉ እኮ ነው። ገና ዶክተሬቱ ነዓም ምን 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 ቢማር ዶክተር እንደሚያገኝ ዶክተሬትነት እንደሚያገኝ ምን ምን ቢያውቅ ፓይለት እንደሚሆን ራሱ አያውቁትም እኮ። ምን ያሟላ ነው ወደዛ ደረጃ የሚደርሰው መስፈርቱን አያውቁትም። ግን ያንን ነገር እነሱ ዘንድ ትልቅ ቦታ ስላለው ያንን ይመኙታል። ገና እኛ መስፈርቱን አላወቅንም፣ ገና አንደኛ ክፍል ነን ወይም ሁለተኛ ክፍል ነን ታችነን አይደለም። ምን ለመሆን ትፈልጋለህ ሲባሉ ያንን ይዘረዝራሉ። ማለክ አንተ አንድ ኪታብ ሁለት ኪታብ ቀርተህ ሽር ለማለት አይደለም። አንተ መሆን የምትፈልገው እኮ የነቢዩን ዓለይሂ ሰላቱ ወሰላም ኡማ መሪ በሱና በተውሂድ መርጂዕ ሊልኡማ፣ ይሄ ነው ሂማ መሆን ያለበት። እቺን ውስጥህ ላይ እቺን እንዳለች አላህ ስብሓነሁ ወተዓላ ካወቀልህ ያደርስሃል ቢኢዝኒላህ ዐዘ ወጀል። አላህ የጻፈውን የቀደረው አይቀሬ ከመሆኑም ጋር በነቢያችን ዓለይሂ ሰላቱ ወሰላም ዘመን የሰሓባዎችን ቁርጠኝነታቸው፣ ቆራጥነታቸው፣ ሂማ ዓልያነታቸው ግልጽ ያደረጉት ነበር። በዛውም ሁኔታ አላህ ስብሓነሁ ወተዓላ ያሳያቸው ነበር። ነቢያችን ዓለይሂ ሰላቱ ወሰላም ባሉበትም ሁኔታ ያዩ ነበረ። ነቢያችን ዓለይሂ ሰላቱ ወሰላም ከሞቱም በኋላ የቀሩ ሰሓባዎች የዛኛው ሰውዬ የነበረውን ቆራጥነትን ያሰማው የነበረውን ቆራጥነት ፋናውን ይመለከታሉ፣ በል ይመሰክሩለታል። ኸይርም ነገርም ለመስራት ከሸርም ለመራቅ ኸይር ነገርም ለመስራት ቆራጠኝነት ያስፈልጋል። ሂማ ዓሊያ ግድ ነው። ከሸርም ለመራቅ ዓዚማ ሂማ ዓሊያ ግድ ነው። ደግሞ አላህን ስብሓነሁ ወተዓላ ይወፍቅሃል። እስኪ አንድ ምሳሌ እንመልከት ከኸይር። ثبت في الصحيحين من حديث أنس بن مالك رضي الله تعالى عنه قال غاب عمي أنس بن النضر رضي الله تعالى عنه عن قتال بدر. ከበድር ጦርነት አጎቴ አነስ ብን ነድርን ተለይቶ ነበረ። ቢማና አልነበረም፣ ርቆ ነበራል። የራቀበትም ምክንያት የበድር ጦር ይታወቃል። لأنه لم يلعن النبي صلى الله عليه وعلى آله وسلم النفير የሚሄዱትን ለነዛ ነፈሮች ነቢዩ ዓለይሂ ሰላቱ ወሰላም አልነገሯቸውም። ድንገት ነው።
አወጣጣቸው የነቢዩ ዓለይሂ ሰላቱ ወሰላም አወጣጥ ጦርን ፍለጋ አይደለም፣ ከቁረይሾችን መቅጠምን አይደለም። ግመሎቻቸውን ፈልገው ነው የወጡት። ሁለተኛው ዓመተ ሂጅራ ላይ ብዙዎቹ አልተሳተፉም። ጂሃድ ስላልታወጀ ስላልተነገረ ካልተሳተፉና ወደ ኋላ ከቀሩት አንደኛው አነስ ብን ነድር ረዲየላሁ ተዓላ ዐንሁ فقال يا رسول الله كنت غبت عن أول قتال قاتلت المشركين። እኔ እኮ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም ከመጀመሪያው ጦር ርቄ ነበር አልነበርኩኝ ሙሽሪኮችን የታገልክበት የተዋጋህበትን ጦር። ለኢን ላሁ አሽሀደኒ የአላህ ስብሓነሁ ወተዓላ ፍላጎቱ ሆኖ ቂታል አልሙሽሪኪን ሙሽሪኮችን ሌላ ጊዜ በምትጋደልበት ሰዓት ያሳተፈኝና ያስገኘኝ እንደሆነ አለ ለየረየነ አላሁ ማ አስናዕ እማደርገውን እምፈጽመውን እምሆነውን አላህ ስብሓነሁ ወተዓላ ያሳያል አለ። አደርገዋለሁ እኮ ነው፣ አይቀሬ ነው። ማድረግ ያለብኝን ነገር ሁሉ አደርጋለሁ። አላህ ስብሓነሁ ወተዓላ እዛ ቦታ ላይ ያድርሰኝ እንጂ አቋምህ ሂማህን እሐፍዘዋለሁ። አላህ ስብሓነሁ ወተዓላ እዛ ቦታ ላይ ጠለበል ዒልም የሚካሄድበት ቦታ ላይ እዛ መርከዝ ላይ እዛ ኸይር ላይ ያድርሰኝ እንጂ ብቻ ዒባዳዬን እጠናክራለሁ። ሂማ ዓሊያ አላህ ስብሓነሁ ወተዓላ እዛ ቦታ ላይ ብቻ ያሳትፈኝ እንጂ በሰማሁበትን እሰራለሁ ሊሆን ይገባል። በተመከርኩበትን እቆማለሁ። ይሄ ነው ቆራጥ ማለት፣ ይሄ ነው ሂማ ዓሊያ ማለት። የሚያስጠይቀው ነገር እኮ አልነበረም የበድር ጦር አለመሳተፉ። ለምን አንድ ነቢዩ ዓለይሂ ሰላቱ ወሰላም ኢዕላን አላደረጉም። ሁለተኛ በል ኢዕላን እንኳን ቢያደርጉ አላወቀም፣ አልደረሰው። የሚያስጠይቀው ነገር እኮ አይደለም። ግን ቁጭቱ በዛ ጦር ላይ ተሳትፈው አጅሩን የዘረፉና አጅሩን ያገኙ ሰዎችን አለማግኘቱ ተሰምቶታል። አንተ እስከ ዛሬ ድረስ ያመለጠህን ኸይር፣ ያልሰራኸውን ዒባዳ፣ ያልቆምክበትን መልካምን ነገር ያንን አስቆጭቶህ አሳስበህ እተካለሁ ነው ማለት ያለብህ። እተካዋለሁኝ። እንዲህ አይነት ነው ውስጥህ ላይ ቆረጥ ያለ የሆነ አቋም ሊኖር የሚገባው። የዛኔ ነው አላህ ስብሓነሁ ወተዓላ ፋናውንም ራሱ ውጤቱንም የሚያሳየህ። ከዛ አነስ ብን ነድር አላህ ስብሓነሁ ወተዓላ ረዳው። ፈለማ ካነ የውሙ ኡሑድን ብዙም አልቆዩም። በሶስተኛው ዓመት ደግሞ የኡሑድ ጦርነት ተከሰተ። ሁለተኛው ዓመት ላይ ነው እሱ ቁጭቱን ያሳየው። ወንከሸፈ አልሙስሊሙን የአላህ ስብሓነሁ ወተዓላ ሕክማ ነው። ሙስሊሞች ነቢያችን ዓለይሂ ሰላቱ ወሰላም ባስቀመጧቸው ቦታ ላይ ተራራው ላይ ባስጠበቋቸው ቦታ ላይ አልቆሙም። ወይንም በዛ ላይ የመደቡትን አካል ኧረ ተው ቢላቸውም ኧረ መውረድ የለባችሁም መልቀቅ የለባችሁም ነቢዩ ዓለይሂ ሰላቱ ወሰላም እዚህ ቦታ ላይ እንዳትለቁ ብለውናል ቢልም አልሆነለትም። ጅምር ላይ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ከነቢያችን ዓለይሂ ሰላቱ ወሰላም ላይ ወደፊት መገስገስን ነበራቸው። ሸኟቸው። እዛ ቦታ ላይ ያሉትን ገኒማውን ያንን መማረክ ሲጀምሩ እዛ ላይ ያሉትን ተመለከቱ። እኛም እንማርካለን እኛም እንወስዳለን ብለው ወረዱ። የአላህ ስብሓነሁ ወተዓላ ሕክማው በዛ በኩል እነሱ ዞረው መጡና የሚያደርጉትን ነገር አደረጉ። እነዛ ጀግና የነበሩትን ሰሓባዎች 70 ሹሃዳ የሞተበትን የጦር ቀን ነው። ሁሉም ሰው አብዛኛው ጦላቡል ዒልም ዘንድ የታወቀ ነው ታሪኩን። አሻሂድ ወንከሸፈ አልሙስሊሙን ሙስሊሞች ቦታቸውን ለቀው ትንሽ የመሸነፍን ባህሪ ታየባቸው። የተከሰተውን ተከሰተና ምን አለ አነስ ብን ነድር፣ ይህ ሁሉ በሙስሊሞች ላይ ውርጅብኝ እየመጣ እየተገደሉ ነፍሴን ላ መሸሽ አለብኝ ማዳን አለብኝ ሰው እያለቀ ነው አይደለም ያለው። የሚያደርገውን አደረገ።
فقال اللهم إني أبرأ إليك مما صنع هؤلاء، يعني أصحابه። አምላኬ ሆይ፣ እኔ ወደ አንተ የጠራሁኝ ነኝ እነዛ ከሰሩትና ካደረጉትን ድርጊት፣ የነቢዩን ዓለይሂ ሰላቱ ወሰላም ባልደረቦች ቦታቸው ለቀው በማሳየታቸው፣ وأبرأ إليك مما صنع هؤلاء፣ እነዛም ከሰሩትና ካደረጉትን ወደ አንተ የጠራሁኝ ነኝ ሙሽሪኮችን፣ يعني المشركين። ثم تقدم፣ ወዴት ሊሄድ ነው? ወደፊት ኩፋሮችን ሙሽሪኮችን ወዳሉበት ተመልከቱ። فاستقبله سعد بن معاذ፣ ሳዕድ ብን ሙዓዝ ደግሞ ለእሱ ከፊት ለፊት መጣ። ወዴት ሲሄድ? منهزما፣ እሱ ያው እየወረደ እየሸሸ ማለት ነው። እዛው ላይ መምከር ጀመረ። ያው መሄድ የለብህም ነው መልእክቱ። يا سعد إني أو يا سعد الجنة ورب النضر አለው። አንተ ሰዓድ፣ እኔ ፍላጎቴ ጀነት ነው። ወደ ኋላ ምሸሽበትን ነገር የለም፣ ምሮጥበት ነገር የለም። በነድር ፈጣሪ ይሁንብኝ ብዬ እምላለሁኝ። إني لأجد ريحها دون أحد፣ የኡሑድ ተራራ ስር ላይ የጀነትን ሽታዋን አገኛለሁኝ። ይሄ ከፊል ዑለማዎች ሐቂቃው ነው። አላህ ስብሓነሁ ወተዓላ ከራማ አደረገለት፣ አይተዋል። አነስ ብን ነድር የኡሑድ ተራራ ስር ጀነት አላህ ስብሓነሁ ወተዓላ ሽታውን አሳይቶታል። እሱን ማስከበሪያ ነው፣ ለሱ ከራማ ነው፣ ደረጃ ነው። አላህ እዚሁ ዱንያ ላይን አሳይቶታል። የጀነት ሽታዋን እያገኘሁኝ ነው አለ። ወደ ኋላ ሊሄድ ነው? ላ፣ ከሙሽሪኮች ላይ ገጠመ፣ ተገደለ። የደረሰበትን ደረሰበት። ሰዓድ ብን ሙዓዝ በጣም ተዓጅቦ فما استطعت يا رسول الله ما صنع፣ አነስ ብን ነድርን የሰራውን ነገር እኔ እኮ መስራት አልቻልኩኝም አለ። ምክንያቱም ብቻው ነው እዛ ቦታ ላይ ያለው፣ እነሱ ውስጥ መግባት አልቻልኩኝም፣ እሱ እኮ ቆርጦ ገባ። قال أنس رضي الله تعالى عنه فوجدنا به፣ እሱ ላይ እኮ አግኝተናል بضعا وثمانين ضربة بالسيف፣ በሰይፍ 80 ምናምን እስከ 89 ቦታውን ተመቶ አየሁኛል። أو طعنة برمح أو رمية بسهم፣ በምን በጦር ተዘቅዝቆ በጦር ተወግቶ አይቼዋለሁ 80 ምናምን ቦታው፣ አለያም በቀስት ተበስቶ 80 ምናምን ቦታው አግኝቼዋለሁኝ። فما عرفه أحد إلا أخته ببنانته፣ ከኛ ውስጥ አንድም ያወቀው የለም የአነስ ብን ነድር የራሱ እህቱ። እሱም በናና ማለት ጣቶቹ ነው። በጣቶቹ ጫፍ ቆራርጦ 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 ቆራርጦ። ሻሂዱ ከዚህ ምንድን ነው? አነስ ብን ማሊክ ራሱ ይላል كنا نرى أو نظن أن هذه الآية نزلت فيه وفي أشباهه፣ እቺ የቁርአን አያ በሱና እሱን በመሳሰሉ ጀግኖች ወርዳለች ብለን እንገምት ነበረ። من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا። من المؤمنين አላህ ስብሓነሁ ወተዓላ ከሙእሚኖች አሉ رجال ወንዶች አሉ አለ። ጾታ መለያ አይደለም። ሴቶች የሉም ወንዶች አሉ ማለት ጾታን መለየትን አይደለም። ሴትም ትሁን ወንድም ይሁን አላህ ስብሓነሁ ወተዓላ ጀግንነታቸውን ሲገልጽ ነው። ወንዶች ብሎ የጠራበትን ምክንያት ቆራጥነታቸው ነው። ሂማ ዓሊያ፣ ውስጣቸው ላይ ያለውን ከፍተኛ የሆነ ፍላጎት አላህ አወደሳቸው። ለአላህ በገቡት ቃል ላይ የሚፈጽሙ፣ ፈጽመውም የጨረሱ አሉ፣ የሚጠብቁም አሉ፣ የማይቀይሩ። አሻሂድ አነስ ብን ነድር ረዲየላሁ ተዓላ ዐንሁ ምን አይነት ነገር ነው ያሳየው የነበረው? ለየረየነ አላሁ ማ አስነዕ፣ ወላሂ እኔ ማደርገውን ነገር አላህ ያሳያል አለ። አላህ ስብሓነሁ ወተዓላ አሳየ። አላህ አሳየ፣ ተወደሰ፣ የቁርአን አያ ወረደ። አነስ ብን ነድር መልኩ በጣም ያማረ ቆንጆ ስለሆነ አይደለም። አነስ ብን ነድር ዓረብ ስለሆነና ዓጀም ስላልሆነ አይደለም።
አነስ እብን ነድር በቁመናው የተስተካከለ አቋም ስላለው አይደለም። አነስ እብን ነድርን የሚያወድስና እሱን መሰሎችን የሚያወድስን የሆነ የቁርአን አያ የወረደው ቁርጠኝነት አቋም ውስጡ ላይ እንዳለ አላህ ስብሓነሁ ወተዓላ አግኝቶለት ነው። አወቀው። ቆራጥ ነው። ማን ሆኖ ነው እንደዛ ለብቻው እዛ ቦታ ላይ የሚገባው? ማንም የለም። ሰዓድ ብን ሙዓዝ ረዲየላሁ ተዓላ ዐንሁ ቀላል እንዳይመስላችሁ። ሰዓድ ብን ሙዓዝ ማለት እኮ የሞተ ጊዜ ፈለማ ማተ እህተዘት ለሁ الዓርሽ፣ ዓርሽን የተንቀጠቀጠችለትን ሰሓባ ነው። የእሱን ጀናዛ መላኢካዎችን ተሸክመውለት የሄዱት ሰሓባ ነው። ሙናፊቆችን ያው አመሳስለው በዛ ይሄዱ ነበረ። ያኔ የአነስ ማን ነው የሰዓድ ብን ሙዓዝን ጀናዛ በጣም ከፈፈች ቀለለች ሲሉ ነቢያችን ዓለይሂ ሰላቱ ወሰላም መላኢካዎች ሸኝተውት ነው አሏቸው። ደረጃው ይቀንሳል ማለት ነው። ይሄን ያህል ከባድ የሆነ ሰሓባ፣ ይሄን ያህል ትልቅ ደረጃ ያለውን ሰሓባ አነስ ብን ነድር የሰራውን መስራት እርሱ የአላህ መልእክተኛ አቅቶኛል አላቸው። ቆራጣ ውስጥህ ላይ ወላሂ በነገራቶች ላይ ከቆረጥክ፣ እውነተኛ የሆነ ንያ ካለህ ከሁለቱ አንድ ነህ፣ አታጣውም፣ ከኸይሩ ማለት ነው። ወይ አላህ ስብሓነሁ ወተዓላ ያድለህና ያንን ነገር ትሰራዋለህ አለ አቅምህ እንኳን ባይችል ሐሰናት አለ፣ አታጣውም። የአላህ ስብሓነሁ ወተዓላ ባሮች ጀነት ፈላጊዎች እንዲህ አይነት ወኔ እንዲህ አይነትን ቆራጥነት ነው መኖር ያለበት። ሂማ ዓሊያ ባመላከቷቸው ነገር እንደዛ ነው። ثبت في الصحيحين من حديث علي بن أبي طالب رضي الله تعالى عنه قال أن فاطمة عليه السلام أتت النبي صلى الله عليه وعلى آله وسلم تسأله خادما لها. ፋጢማ ወደ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጣች። ምን ልትጠይቃቸው? ስራ የሚያግዛት። እንደውም በሌላ ሪዋያ እንደመጣው ቤት ስትፈጭ ምን ስታረግ ወፍጮ ምናምን እጇ ላይ እንደ ውሃ መቋጠር ሰንበርን ነገር ወጥቶባት ነበረ። እንግዲህ ያው እንደምታውቁት ነው። በእንዲህ አይነት ሁኔታ ሲከሰት የሆነ የሚያግዝ አካል መኖር አለበት ብሎ ያነሳሳሃል። ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ከተማረኩትን ልጠይቅና እንደ ኺድማ ሊያረግላት ሊያግዛት በስራ የሚያግዛትን ፈልጋ ሄደች። አጣቻቸው። ለነቢያችን ዓለይሂ ሰላቱ ወሰላም ባለቤቶችን ነገረች፣ ሄደች። መጡ። ፋጢማም እንደመጣች ተነገራቸው ለነቢያችን ዓለይሂ ሰላቱ ወሰላም። ከዛ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ወዳሉበት ወደ ልጃቸው ወደ ዓልይ ቤት ሄዱ። አላ ኡኽቢሩኪ ልንገርሽ እንዲህ አሏት፣ ማ ሁወ ኸይሩን ለኪ ላንቺ ሚንሁ ከዚህ የተሻለው በሆነ ነገር ላመላክትሽን? تسبحين الله عند منامك 33 وتحمدين الله 33 وتكبرين الله 34። በምተኝ ሰዓት 33 ጊዜ አላህን ስብሓነሁ ወተዓላ ልትሰብሒ አሏት። 33 ጊዜ አላህን ስብሓነሁ ወተዓላ ልትሐምዲ አልሐምዱሊላህ ልትይ፣ 34 ጊዜ አላሁ አክበር ልትይ። ይሄ ከጠየቅሽኝ ነገር የበለጠ የሚሻልልሽ ይሄ ነው። ዓሊ ረዲየላሁ ተዓላ ዐንሁ ሙስሊም ሪዋያ ላይ እንደመጣ ፈማ ተረክቱሁ ሙንዙ ማ ሰሚዕቱሁ ሚን ረሱሊላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ ይሄንን ነገር ከነቢዩ ዐለይሂ ሰላቱ ወሰላም ከሰማሁት በኋላ ከዛን ጊዜ ጀምሬ አልተውኩትም ትቼውም አላቅም ሲል ቂለ ወላ ለይለተ ሲፊን ቃለ ወላ ለይለተ ሲፊን፣ አዎ ትቼም አላወቅኩም አልተውኩትም መቼም የዛም ሌሊት ቢሆን በሱና በሙዓዊያ መካከል ረዲየላሁ ተዓላ ዐንሁማ በተከሰተው ክስተት ሲፊን የሚባል ቦታ ላይ ተከስተዋል። እስኪ አንተ ጦር ሜዳ ላይ ሆነ ያንተን የመሰለ ወገን የሚገደልበትን ቦታ አስበው። ደም እየፈሰሰ እያየህ ነው። ውርጭ ነው፣ ሌሊት ነው፣ ድካም ነው፣ እንቅልፍ ማጣት ነው፣ ረሃብ ነው፣ ስንት ችግር አለ።
እንደው ከዚህ ችግር ብላቀቅ ብለህ አንተ ታስባለህ እንጂ ብሰግድ፣ አዝካር ባደርግ፣ ብቀራ እንደዚህ እንደዚህ ይመጣል። የዛም ሌሊት እንኳን አልተውኩትም አለ። ከየት የመጣ ነው ካላችሁ ከነቢዩ ዓለይሂ ሰላቱ ወሰላም ከሰማው በኋላ ውስጡ ላይ አሳምኖ ቁርጥ አድርጎ አስቀመጠው። ልቡ ላይ አልለቀቀውም፣ አልለቀቀውም፣ አልተወውም። ከፍተኛ የሆነ ኸይርን ለመስራት ጉጉት አለው። በአንድ ኪታብ እንብቃቃለን። ታዲያ ይሄ ከፍተኛ ጉጉት ያለን ሰዎች ነን። በአንድ ዓመት ነው የምንብቃቃው። ከፍተኛ ጉጉት ያለን ሰዎች ነን። በጥቂት ዒባዳ ነው የምንብቃቃው። ይሄ ከፍተኛ ጉጉት ያለን ሰዎች ነን። አይደለም፣ ስህተት ነው። ማስተካከል መቻል አለብን። ማሳመር መቻል አለብን። አላህ ስብሓነሁ ወተዓላ ያንን የመሰለ ድንቅ የሆነቿን ጀነትን የሰጣቸው ድንቅ የሆነ ንብረታቸውና ድንቅ የሆነውን ነፍሳቸው ሰጥተው ነው። ድንቅ የሆነ ንብረት ድንቅ የሆነውን ነፍስ መስጠት አትችልም ኢላ ሚን ሂመትን ዓሊያ፣ ከፍተኛ ከሆነ ጉጉት፣ ወልዓዝም ወተሽሚር፣ ከመጠናከር ጠንካራ ከሆነ አቋም ካልሆነ በስተቀር አይገኝም። ኢነላህ አሽተራ ሚነል ሙእሚኒነ አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀና ዩቃቲሉነ ፊ ሰቢልላህ ፈየቅቱሉነ ወዩቅተሉን ወዕደን ዐለይሂ ሐቀን ፊ ተውራቲ ወልኢንጂሊ ወልቁርአን ወመን አውፋ ቢዐህዲሂ ሚነላህ፣ ማንም የለም። ፈስተብሽሩ ቢበይዒኩም አለዚ ባያዕቱም ቢህ። ፈስተብሽሩ በምናችን ነው የምንበሰረው? ቢበይዒኩም አለዚ ባያዕቱም ቢህ፣ ለአላህ ስብሓነሁ ወተዓላ በሸጣችሁለትን ሽያጭ ተደሰቱ ይላል አላህ። ነፍሳችን ንብረታችን ለአላህ ስብሓነሁ ወተዓላ ሽጠን ጀነት ይሰጠናል። ምንም እንኳ ጀነት በአላህ ስብሓነሁ ወተዓላ ራሕመት እንጂ የማንገባም ቢሆን የአላህም ስብሓነሁ ወተዓላ ራሕመቱን አለ ብለን ዝም ማለት ይሄ አልታዘዝንም። ላቡድ ሚን አልዓመል አለን፣ ስራ አለን፣ እንዲህ አድርጋለን ብለን አንኮፈስም፣ ራሳችን አንሰቅልም። ግን ግድ ነው፣ ግድ ነው። በአላህ ስብሓነሁ ወተዓላ አይዋ በሱ እዝነት የምንገባ ቢሆንም ማለት ነው። ሰለፎቻችን ሰሓባዎች ረዲየላሁ ተዓላ ዐንሁም አጅመዒን ወላሂ ቁርጠኝነታቸው ድካ የደረሰ ነበር። ድካ ሰሟት ከነቢዩ ዓለይሂ ሰላቱ ወሰላም አበቃ። ቂሳ ታውቃላችሁ፣ ከማ ጃ ፊ ሰሒሐይን قصة حكيم بن حزام رضي الله تعالى عنه قال سألت رسول الله صلى الله عليه وعلى آله وسلم فأعطاني، ثم سألته فأعطاني، ثم سألته فأعطاني. ነቢዩን ዓለይሂ ሰላቱ ወሰላም ጠየቅኳቸው አለ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ተጠይቀው ሲሰጡ ካነ ዩዕጢ መን ላ የኽሻ አልፈቅር፣ ድህነት የማይፈራ ሰው አይነት አሰጣጥ ነው እንካ ማለት ነው። አሁንም ብትመጣ ጣጣ የላቸውም ነቢያችን ዓለይሂ ሰላቱ ወሰላም። ያልቅብኛል የለም ከመጣው ነገር ይሰጣሉ። ከገኒማ ይሁን ከሰደቃውም የመጣ ይሰጣሉ። የሚቋጥሩት ነገር የለም። አንተ አንዴ ሰጥተህ ሁለተኛ ቢመጣ ምናልባት ተቸግረዋል ልትል ትችላለህ። ሶስተኛ ቢመጣ ዑዝር ባይኖርም ችግር ባይኖርብህም ትደረድራለህ። ጀርባ ካልሰጠኸው ማለት ነው። ጀርባ ካልሰጠኸው፣ ካልነፈከው፣ ሂጥፋ ከላልከው አልሕቁቅ ከሲር እንዲህ አለ እንዲህ አለ እንዲህ አለ እንዲህ አለ እንላለን። ነቢያችን ዓለይሂ ሰላቱ ወሰላም ለሶስተኛውም ጊዜ ሰጡት። እሱ እንግዲህ ያው ጨምሩልኝ ነው፣ አልበቃኝም ነው። መቼም ዱንያ እንዴት ጣፋጭ እንደሆነች ዱንያ እንዴት እንደምትፈልጋት እዛው ነገሩት። ያ ሐኪም አሉት፣ ኢነ ሃዘል ማለ ኸዲረቱን ሑልዋ፣ አንተ ሐኪም ይሄ የምትጠይቀኝ ገንዘብ ብሎ ማለት አሉት አረንጓዴ ነው። አረንጓዴ ለእይታም ይስባል፣ ስታየውም ይስብሃል፣ ጥላውንም ይስብሃል፣ ጥላ ባይኖረውም ለማረፊያነትም ይስብሃል።
እዚህ ጋር ወንበር ይምጣ፣ ፍራሽ ይነጠፍ፣ የሆነ ነገር ይጎዝጎዝ አትልም። አረንጓዴ ነዋ፣ ቦግ ብለዋል። አየሩ ራሱ ይበቃሃል፣ ይማርካል። ይሄ የምትጠይቀኝ ንብረት ማለት እንደዚህ ነው አሉ። ይማርክሃል፣ ይወስድሃል፣ ያታልልሃል፣ ብልጭልጭ ነው። ሑልዋ ጣፋጭም ነው አሉት። በጣም ይጣፍጣል ይሄ ገንዘብ፣ ለኪሳችንም ይጣፍጠዋል። ኪሳችን ሞልቶ ሲገኝ እንዴት ነው? አዎ ይሄው እዚሁ ነው ያስታውቃል። አያችሁ፣ እዚሁ በዚሁ እናስታውቃለን። ፊታችን ፈካ ይላል። ኪሳችን ምንድን ነው? ሞልተዋላ። ግልጽ ነው አይደለም? ለእጃችንም ይጣፍጠዋል ስንቆጥረው። ብር ሲቆጠር ደስ አይልም? ይላል ይላል። ስትቆጥረው እኮ ደስ ይላል። ብቻ እኮ ለጉሮሯችን እኮ አይደለም ለምላስም እኮ ይጣፍጠዋል። ገዝተህ ስንት ነገር ትጠቀምበታለህ። ለጉሮሮም ይጣፍጣል። ሑልዋ ጣፋጭ የሆነ ነገር እንግዲህ ነገም ብትበላው ይጣፍጥሃል፣ ዛሬም ብትበላው ይጣፍጥሃል፣ ቆይታም ብትበላው ይጣፍጥሃል። ዱንያ እንደዛ ነው። አሁን አንተ የምትጠይቀኝ አሉት። አስከተሉና ፈመን አኸዘሁ ቢሰኻወቲ ነፍሲሂ ቡሪከ ለሁ ፊህ፣ ይሄንን ንብረት አይ ቢገይሪ ሱአልን ወኢልሓሕን ኢለል ሙዕጢ፣ ሳይጠይቅ ወደ ሰጪው አካል አሁንም አሁንም ችክ ሳይል የተቀበላትና የያዛት የሆነ አካል ቡሪከ ለሁ ፊህ፣ በተሰጠው ንብረት አላህ ስብሓነሁ ወተዓላ በረካ ያደርግለታል አሉት። ወመን አኸዘሁ ቢኢሽራፊ ነፍሲሂ ተጠልዑ ስግብግብነት አለ አይደለም፣ ሲስገበገብላት አልተሰጠኝም እያለ እየተጨቃጨቀ እየለመነ የሚሆን ብቻ ጉጉቱን ያንን ሆኖ ይሄንን ገንዘብ ንብረት የያዘው በዚህ ሲጓጓ በጣም ሲስገበገብ ዓላማው እሱን አድርጎ ለም ዩባረክ ለሁ ፊህ፣ አላህ በሱ በረካም አያደርግለትም። ቢበላም ቢጠጣውም ከለዚ የእኩሉ ወላ የሽበዕ አሉት ነቢያችን ዓለይሂ ሰላቱ ወሰላም። እንደዚህ አይነት አያያዝ የሚይዝ ሰው በልቶ እንደማይጠግብ ሰው ነው አሉ። ምንድን ነው የሚባለው? አሁን ሲበላ እናየዋለን። ይበላል፣ አልጠገብኩም ይልሃል፣ ይመጣና እዛም ይሄዳል፣ ይበላል። ወላሂ የሆነ ነገር ነው የምትለው። እንደው ሆዱ ላይ ሮቶ አለ፣ በርሜል ነው ያለው ወይስ ይሄ ሰውዬ ምንድን ነው? ሰው ነው። አንዳንዴ ትጠራጠረዋለህ። ወይም በቃ ሰው ላይሆን ይችላል፣ ይሄ የሆነ ፍጡር ሊሆን ይችላል ትላለህ። ወይ ጂኒ ነው ወይ የሚካፈለው ወይ ሆዱ ላይ የሆነ ነገር አለ ትላለህ። በቃ ያኔ ዝም ብለህ አይደለም ትጠራጠራለህ። ምክንያቱም ይበላል አይጠግብም፣ ይበላል አይጠግብም፣ ጨምሩ፣ ይበላል አይጠግብም፣ ወራሁም ለራሴ ራሴንም እንዳይበላኝ ትላለህ። እንደዛ ነው፣ በልቶ እንደማይጠግብ ነው። አያችሁ፣ ለንብረት ለብር ሚስገበገብ ብቻ መሰብሰቡና ብቻ ብዛቱን የሚያሳስበው ቆም አለ። ምክራቸው ባንድ የሰመጠበት ቀየረው። ነቢያችን ዓለይሂ ሰላቱ ሰላም የተናገሩትን ጨመሩለትና አልየዱ ልዑልያ ኸይሩን ሚን አልየድ ሱፍላ፣ የላይኛው እጅ ከታችኛው እጅ ይሻላል አሉት። የሚሰጥ የሆነ አካል ከሚቀበለው ይሻላል አሉ። ሐዲሱ ማዕናው ፈመን አኸዘሁ ቢኢሽራፊ ነፍስን ለም ዩባረክ ለሁ የተባለው ኢሽራፍ ነፍስ ማለት ወይ ራሱ ፈመን አኸዘሁ ቢሰኻወቲ ነፍሲህ ዩባረክ ለሁ ፊህ ወመን አኸዘሁ ቢኢሽራፊ ነፍስን ለም ዩባረክ ለሁ ፊህ። አንደኛው ማዕና ራሱ ሳይጠይቅ ሳይለምን ሳይስገበገብ የያዘው የሆነ አካል ማለት ነው። ሁለተኛው ማዕና ሰጪው ራሱ ምን ሳይል ሳይሰላች ሳይሸማቀቅ የሚሰጠው። ምክንያቱም አንዳንድ ሰጪዎች እየሰጡም ታሸማቅቃቸዋለህ፣ እየሰጡም በጣም እንዲሰላችሁ ታደርጋቸዋል። እንደዛ ሳታደርገው ማለት ነው። ከራሱ ከሆነ ከራሱ ከመጣ አልሐምዱሊላህ፣ ካልሆነ ግን እየለመንክ ዓላማህን ያን አድርገህ እየተጨቃጨክ አይደለም። ይሄንን ምክር ውስጡ ላይ ረበሸው፣ ውስጡ ላይ ጠይብ ተጽዕኖ ፈጠረበትና ቃለ ቁልቱ ያ ረሱላላህ ወለዚ በዓተከ ቢልሐቅ ላ አርዘኡ አሐደን ባዕደከ ሸይአ። የወሰደውን አቋም ተመልከቱ። ወዲያው ነው በሐቅ በላከህ በሆነ አላህ እምላለሁኝ ላ አርዘ أحدا بعدك شيئا የማንንም ገንዘብ ካንተ በኋላ ቅንጣትንም ያህል አልቀንስበትም፣ አልጠይቅም፣ አልለምንም ነው። ካሁን በኋላ ምንም መጠየቅ የሚባል ነገር የለም። ጠይብ ልብ በሉ። ሸሪዓችን ያለብህን ሓጃህን ጉዳይህን የሚመለከታቸው ዘንድ የሚመለከታቸው ሰዎችን ወደ እነሱ ቀርበህ መጠየቅ ማወያየት ችግር የለውም። መንግስት ጋር መጥተህ ይህን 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 ችግር አለ ችግርን ብትገልጽ ችግር የለውም። በዛ ጉዳይ የቆሙትን ነገሩን የሚሸፍኑልህና የሚያስተካክሉልህ ከሆነ ችግር የለውም። እንደ ጉዳይህና እንደ ሓጃህን። ሐኪም ብን ሒዛም ግን ረዲየላሁ ተዓላ ዐንሁ ካንተ በኋላ አላቸው ማንም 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 ይሁን ካሁን በኋላ አንድንም አካል በመጠየቅ ገንዘቡ ምቀንስበት ነገር የለም፣ አበቃ። ሐታ ኡፋሪቀ ዱንያ ዱንያን ተለይቻት እስከሚሄድ ድረስ አለ። وفي عهد أبي بكر الصديق رضي الله تعالى عنه كان أبو بكر الصديق رضي الله تعالى عنه يدعوه يጠራው ነበር إلى العطاء ሊሰጠው ሲጠራው فيأبى أن يقبل منه ከሱ መቀበሉን እምቢ ይል ነበር። ثم إن عمر دعاه ዑመርም ጠራው። ለማን? በዑመር ዘመን ማለት ነው። ከፈይ ከሚመጣው ገንዘብ ሊሰጠው فأبى أن يقبل منه شيئا ከሱ ደግሞ ጭራሽም ባሰ ከዑመር አንድንም ነገር ሊቀበል እምቢ አለ ሐኪም። ዑመር ለሰዎች የሚገባቸውን ነገር ሲሰጥ ሲያስተላልፍ ሐኪም እምቢ ስላለ ያለበትን ነገር እንደገና ማድረስና ለህዝቦች መናገሩን ፈለገ ዑመር። إني أشهدكم يا معشر المسلمين አለ። የሙስሊም ጀማዎች በአጠቃላይ እኔ መስካሪ አደርጋችኋለሁኝ። በማን ላይ? عليه وعلى حزام أو على حكيم بن حزام በእሱ ላይ አስመሰክራችኋለሁኝ። أني أعرض عليه حقه من الفيء ከመጣው ፈይ የእሱን ሐቁን ምን እንደሆነ ልሰጠው አቀርብለታለሁኝ። فيأبى أن يأخذ منه ከእሱ መቀበሉና መያዙ እምቢ ይላል። እኔ እናንተን መስካሪዎች አደርጋችኋለሁ፣ መስካሪዎቼ ናችሁ፣ በሱ ሐቅ ላይ እንዳልጠየቅ እምቢ ብሎኛል። ለዛ ሁሉ ለሙስሊም ጀማዓዎችን በተሰባሰቡበት መስካሪዎች ናችሁ እያለ ይናገራቸው ነበረ። ራዊው ሲያስተላልፍ ፈለም የርዘእ من بعد رسول الله صلى الله عليه وعلى آله وسلم أحدا حتى توفي። ሐኪም ብን ሒዛም رضي الله تعالى عنه እስከሚሞት ድረስ አንድንም ሰው አልጠየቀም። ከየት የመጣ ነው? ለነቢያችን ዓለይሂ ሰላቱ ወሰላም ይሄንን መልእክት መጀመሪያ አስተላለፈላቸው። ወለዚ በዓሰከ ቢልሐቅ ላ አርዘኡ ባዕደከ አሐደን ሸይአ፣ ካንተ በኋላ ለአንድንም አካል አልጠይቅም በሐቅ ባላከህን በሆነ አላህ ወላሂ ብሎት ማለ። ቁርጠኝነትን አቋም ይሄው ተመሰከረለት። አንድ ቀን ሳይጠይቅ አንድ ቀን የፈለገ ነገር ይድረስበት ምንም ነገሩ እንዲህ ችግርም ደርሶበታልም ተብሎም የተወራም ነገር የለም። ግን ውስጡ አቋሙ ቆራጠኝነት ወዴት እንደሚያደርሰ ፈኢዛ ዐዘምተ ፈተወከል ዐለላህ። ቁርጠኝነት ከሁሉም በላይ ነው። ዝም ብለህ ተወኩል ብትል ምናልባት ላያዋጣህ ይችላል፣ ኢላ አላህ ስብሓነሁ ወተዓላ ደርሶልህ ከሆነ እንጂ። ትቆርጣለህ። መጀመሪያ ቆረጥ ያለ የሆነ አቋም ውስጥህ ላይ ሊኖር ይገባል። ከዛ መጨረሻ ላይ በአላህ ስብሓነሁ ወተዓላ ተመክተህ ነገራቶችን ታስኬዳለህ። ነቢያችን ዓለይሂ ሰላቱ ወሰላም እንደዚህ ነው የነበሩት። ሰሓባዎቻቸው በዚህ በቁርጠኝነትን ሂማ ዓሊያ እንዲኖራቸው ያነሳሷቸው ነበር፣ ያስተምሯቸው ነበር። ማን ነው ያንን ኸይር የሚያገኘው? ቁርጠኛ የሆነ አቋም ያለ ነው። ሊሚስሊ ሃዛ ፈልየዕመል ልዓሚሉን። ማን ነው በዛ ነገር ላይ የሚገኘው? ውስጡ ላይ ቆራጥነት ያለው ሂማ ዓሊያ ያለው ነው። እንደኛ ደካማው አይደለም፣ እንደኛ ሰነፉን አይደለም። አላህ ስብሓነሁ ወተዓላ ያዘነለት ሲቀር ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ሰማዋት ወልአርድ ኡዒደት ሊልሙተቂን። ማናቸው?
ማን ናቸው ከተባለ ከውስጣቸው ቆራጥነት ያላቸው፣ ሂማ ዓሊያ ያላቸው፣ ደካማ የሆነ ንያና ፍላጎት ያላቸው አይደሉም። በደካማ ንያ በደካማ ፍላጎት እንወድቃለን፣ የትም አንደርስም። በተለይ በልዩ ሁኔታ ጣሊብ አልዕልም፣ ምክንያቱም የሚሸከመው ነገር ትንሽዬ ነገር አይደለም። አላህ ስብሓንሁ ወተዓላ ይሄንን ለመሸከም ሁሉም አያድለውም። የምንይዘው ነገር ትንሽ ነገር አይደለም፣ ከባድ ነው። የነቢዩ ዓለይሂ ሰላቱ ወሰላም ወሕይ እኮ ነው። ቃለ አላሁ ተዓላ ኢና ሰኑልቂ ዓለይከ ቀውለን ሰቂላ። ለምን ነበረ ጅብሪል ዓለይሂ ሰላም ለነቢያችን ዓለይሂ ሰላቱ ወሰላም የታገላቸው ትግሉን ያሳያቸው? መልእክት እኮ ነው። እቅራእ ሲላቸው ማ አና ቢቃሪእ አልተዋቸውም እኮ፣ ግዴታም አልነበረበትም። ጅብሪል ዓለይሂ ሰላም ቅራ አልኩት፣ አንተ ባዘዝከኝ መልክ አልቀራም፣ መቅራት ምችል አይደለሁኝ። ማ አና ቢቃሪእ አይ ማ ኡሕሲኑ ልቅራእ፣ መቅራት የማሳምር የሆነ አካል አይደለሁኝም ብሎኛል ብሎ መመለስ እኮ ይችል ነበር። መልእክት አለው። ثم أخذني فغطني حتى بلغ الجهد مني جهد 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 ትግሉን እኔ ዘንድ መጥቶ እስከሚያርፍ ወይንም እሱ ትግሉን እንዳለ እስከሚያሳይ ምን አደረገኝ? ታገለኝ አለ። ትግሉ ለምንድን ነው? ይሄንን ዲን ዐዚማ እንደሚያስፈልገው ሂማ ቀላል ነገር አይደለም። ላንተ የሚሰጥህ ትግል ያስፈልገዋል፣ ቆራጠኝነትን ያስፈልገዋል፣ ጀግንነትን ያስፈልገዋል። የት ነው አልቀራ መቅራት ማንበብ አልችልም ብለህ የምትሸሸው የት ነው? እና ቅራ የሚሆን ነገር አይደለም። እንደዛ አይደለም። አንብብ፣ ትቀራለህ፣ ቅራ። የሚጠብቅህ ነገር ከኋላ ያለው ከባድ ነገር ነው። ትንሽ ነገር አይደለም ያለንበት። ግልጽ ነው። የ3 ወር ቂራት አይደለም፣ የ2 ዓመት ቂራት አይደለም። እኛ እየተሸከምነው ያለው ፍላጎታችን የአንድ ዓመቱ አይደለም። ምናልባት አላህ ስብሓነሁ ወተዓላ እንዲህ አይነትን ቦታ ላይ ለማግኘትና ለመድረስ ስንቱ ያለቅሳል፣ ልታውቅ ይገባሃል። ስንቱ እየደወለ ያጨናንቀሃል። ስንቱ ሸፍዓ ይፈልጋል። እንደው አስተማሪ ነው የሚባል፣ የእሱ ጓደኛው ነው የሚባል የሚገምቱትን አይቀራቸውም። እዛ ቦታ ላይ አስገባኝ፣ መርከዝ ሱና ቂልጦን ታናግርልኝ፣ ጨቅጨቅ። አንተ አላህ ስብሓነሁ ወተዓላ ከዛ ሰው አብልጦ ከዛ ሰው አስቀድሞ ቦታውን አጭቶሃል፣ ሰጥቶሃል። አላህን ስብሓነሁ ወተዓላ ልንፈራ ይገባል። እንዲህ በትንሽ ንያ በወረደችና ዝቅ ባለች በሆነች ፍላጎት አይደለም፣ አይደለም። ከምንም ነፃ ነህ። ከልጅ ነፃ ነህ። ከቤተሰብ ኃላፊትና ነፃ ነህ። ከዱንያ ነፃ ነህ። ከመጥፎ ጓደኛ ነፃ ነህ። ምቹ ካልሆነው ቦታ ነፃ ነህ። ይህን ነፃነትን ተጠቀምበት። ነገ አታገኘው፣ ነገ አታገኘው። ላግኘውም ብትል ምናልባት ላትደርስበት ትችላለህ። ደርሰህበትም ምናልባት አሁን ላይ ያለህበትን ሁኔታ ላይ ላትሆን ትችላለህ። አላሁ አለም። ግን ውስጥህ ላይ ያለው ቆራጥነትን የተስተካከለ ከሆነ፣ ሂማ ዓሊያ ካለ ቢኢዝኒላህ በአላህ ስብሓነሁ ወተዓላ ፍቃድ ትደርሳለህ። አላህ ስብሓነሁ ወተዓላ ያደርሰሃል። إن يعلم الله في قلوبكم خيرا يؤتكم خيرا مما أخذ منكم والذين جاهدوا فينا لنهدينهم سبلنا። ሙጃሃዳ እኮ ከትንሽ ንያ እኮ አይደለም። ትግል ከትንሽ ንያ የሚመጣ ነገር እኮ አይደለም። ወይም ከደካማ ከወረደው ንያ እኮ አይደለም። ከቆራጠኝነት ነው። በሌሊትም ሰላተ ትታገላለህ። ነፃ ነህ። የሚያግደህ ነገር የለም። ማብራት እየጨረስክ ነው የሚልህ የለም።
አሁንም አሁንም ውሃ እስቲንጃ ምን እያደረክ ጨረስክ የሚልህ የለም። ሰው ረበሽክ የሚልህ የለም። በር በዚህ ሰዓት ከፍቶ መውጣት አይቻልም የሚልህ የለም። ወጥተህ ተፈኩር ብታረግ፣ ገብተህ ብትሰግድ፣ ወጥተህ ብታለቅስ፣ ተኝተህ ብታለቅስ፣ ለአላህ እየለመንክ የሚጠይቅህ የለም። አቤት ነፃነት፣ አቤት ድሎት፣ አቤት ምቾት አላህ ስብሓነሁ ወተዓላ አግርቶልሃል። አሕመድላህ ዐዘ ወጀል። ቆራጥ ሁን፣ ቆራጥ ሁን። ወኢን ተስቢሩ ወተተቁ ፈኢነ ዛሊከ ሚን ዐዝሚ ልኡሙር። ሰብር አድርግ፣ አላህን ስብሓነሁ ወተዓላ ፍራ። ባለህበት ኸይር ላይ ታጋሽ መሆንህና አላህን ስብሓነሁ ወተዓላ ፈርተህ ያንን ለአላህ ብለህ መስራትህ ሐቂቃ አላህ ስብሓነሁ ወተዓላ ዓዝም ብሎ ጠርቶልሃል። ከቆራጠኝነት ነው፣ ግድ ነው። ቆራጣ ሐታ በሰዎች አባባል በሰዎች እይታ እንኳን ምንድን ነው የሚባለው? እሱማ ማሻአላህ ቆራጥ እኮ ነው ይባላል። በጣም ቆራጥ እኮ ነው። እሱማ ለኸይር ነገር ወኔያማ ነው። ዝም ብሎ የሆነ ጣይሽ የሆነ ወኔ እንዳይመስላችሁ፣ የሚበል የጋለ አይደለም። ውስጣዊ ፍላጎት ማለት ነው። ሰው እንኳን በዱንያ ጉዳይ ላይ ነዓም እሱ እኮ ቆራጣ ነው ትባላለህ። ታዲያ አንተ አላህን ስብሓነሁ ወተዓላ በሚያስወድድ ነገር ላይ ቆራጣ ሆነ ስትገኝ አላህ ምን እንደሚል አስብ። ሰው እንኳን በርካሿ ጉዳይ ማሻአላህ ጎበዝ እኮ ነው ቆራጥ ነው ብሎ የሚያወድስልህ ከሆነ፣ ስለዚህ አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ባሮቹን ያደርገን። አላህ ስብሓነሁ ወተዓላ ዐዚማው ሂማ ዓሊያ፣ ተሽሚር፣ መታጠቅ እነዚህን አካል እነዚህ ነጥቦችን ካደላቸው ሰዎች አላህ ስብሓነሁ ወተዓላ ያድርገን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰነህ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። የተወሰኑ ጥያቄዎች አሉ መሰለኝ ኢንሻአላህ። ሰዓት አለ አይበቃንም? መስጂድ ለመገንባት ብሎ መለመን እንዴት ይታያል? ልመና በሁሉም ጉዳይ ላይ የተከለከለ ነው፣ ኢላ ሸሪዓችን የፈቀደው ሲቀር። ምናልባት ሸሪዓችን ከፈቀዳቸው ነቢያችን ዓለይሂ ሰላቱ ወሰላም ለዛ ሰሓቢ መልእክት ሲሰጡት ሶስቱ ነጥቦች ናቸው። አንደኛው ችግሩ የታወቀ ችግር ነው፣ ደርሶበታል። ምንም አይነት መፈናፈኛ የለውም። ለዛች ችግሩ ና ይሙት አይባልም፣ ሳይበላ ሳይጠጣ ይሙት አይባልም። እጥራር ውስጥ ገብቷል ይህ ሰውዬ። የበከተ እንኳን ጥንብም ሊበላ ተፈቅዶለታል። ለምን መሞት የለበትም? ጥንቧን በልቶ ህይወቱን ያድን ይጠይቅ። በሰዓቱ ህይወቱን የሚያድንበትን ነገር ካገኘ ከዛ በላይ መሄድ አይችልም። ሶስተኛው ንብረት ነበረው፣ ኸይር ነበረው። አላህ ስብሓነሁ ወተዓላ ይጠብቀን። የእሳት አደጋ ሊሆን ይችላል። ከሰማይ የሚመጣ በላ አፋት ሊሆን ይችላል። በምድር እንቅጥቃጤም ሊሆን ይችላል። በአውሎ ንፋስ አማካይነት ሊሆን ይችላል። ያለው ነገሩ ብትንትና ወጣበት፣ ወደመ፣ የለውም። ያንን የወደመች እስከሚያገኝ የተወሰነም ይሁን ይፈቀድለታል። የመጀመሪያው የተቸገረና ምንም የሌለው መሆኑ ሶስት ታማኝ የሆኑ አካባቢው ላይ ያሉ የሚታወቁ ዓዲል የሆኑ ሰዎች ሲመሰክሩለት ነው። ሶስተኛው በጎሳ መካከል ሊሆን ይችላል፣ በአገር መካከል ሊሆን ይችላል፣ በመንግስት መካከል ሊሆን ይችላል። ጦር ተፈጥሯል። በዛ ጦር መካከል ሊያስማማ ገባ። እንግዲህ ማስማማት ዝም ብሎ አይገኝም። የምታወጣው ወጪ አለ፣ የምታደርገውን ድርጊት አለ። ያንን ያወጣውን ነገር ወደ ቦታው ለመመለስ እንዲህ አይነት አገር ተጣልተው፣ እንዲህ አይነት መንግስቶችን ተጣልተው፣ እንዲህ አይነት ጎሳዎችን ግድያ ላይ ተከስቶባቸው ያንን ለማስታረቅ ይሄን ወጪ አውጥቻለሁኝና ይሄንን ነገር ወደ ቦታ የምመልስበት ማገኝበትን እባካችሁ ብሎ ቢጠይቅ ይሰጠዋል። አማ መስጂድ ለመገንባት አላህ ስብሓነሁ ወተዓላ በሰጠህን በአቅምህን ትገነባለህ፣ ከሌለህ የለህም፣ አትለምንም። ግን አትለምንም ሲባል ለምሳሌ ይህን መስጂድ የሚመለከተን ይሄው እኛው ነን። እኛው ይሄውን ኸይር፣ ይሄን ሱና፣ ይሄን መልካም የሚደግፍ የሆነ አካል ነው። ጠይብ ይሄን መስጊድ ማስፋት አለብን። ይሄንን መስጊድ መገንባት አለብን። ይሄንን መስጊድ ማሻሻል አለብን። ስለዚህ አንተ የምትችለው ታደርጋለህ፣ አንተ የምትችለው ታደርጋለህ። ከኛ ውጪ ማንም አይመጣልንም። ከኛ ሱኒ ውጪ ማንም ሊያደርገው አይችልም። እንነጋገራለን። ያለው ሁሉ ያደርጋል፣ ያቅሙን ይገነባል። ሁሉም የሚመለከተው ስለሆነ እንጂ አሁን እነሱ እንደሚያደርጉት ወረቀት ጽፈው የሚሉት ኮፖንን አዘጋጅተው ሳጥን በየመንገዱ በየመስጂዱ ወይንም ደግሞ መንገድ ላይ ያኔ ሳጥን አሰርተው ለመስጂድ ለመስጂድ ወይም ካርቶን ይዘው መኪና አንድም ይወጣል ይወርዳል ይቆማል። ሁሉ ያለፈውም የሄደውንም የቆመውንም የሚመጣውንም የሚቀመጠውንም የሚያርፈውንም ለመስጊድ ግንባታ ብሎ መለመኑ ያ ፈጽሞ የተከለከለ ነው። ወላሁ ስብሓነሁ ወተዓላ አዕለም። የሰው ሐቅ ነበረብኝ፣ ያ ሰው አላገኘውም፣ አላውቃቸውም፣ ምን ማድረግ አለብኝ? ማለት አላገኘውም ያስኬዳል። እንደገና አላውቃቸውም ሳይሆን ያሉበት ቦታ አላውቅም፣ የት እንደደረሱ ሐቃቸው አለብኝ። ታፈላልጋለህ፣ በምትችለው ያህል ታፈላልጋለህ። አፈላልገህ አፈላልገህ ምንም አይነት አማራጭ ከሌለው በራሱ ስም ሰደቃ ታደርግለታለህ። ለአንተ ሳይሆን የዛ ሰውዬ ማለት ነው። ምናልባት አላህ ስብሓነሁ ወተዓላ አግርቶት መጨረሻ ላይ ይመጣል። አንተ ላይ ሐቅ አለኝ ስጠኝ። የዛሬ 50 ዓመት የዛሬ 60 ዓመት ሊሆን ይችላል። የዛሬ 10 ዓመት ሐቅ ነበረኝ፣ ያንተ ሐቅ ይሄው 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 በዚህ መልክ ሰደቃ አደረግኩልህ። ግልጽ ነው አይደለም? ሳጣ ኸላስ ወዶ ከተቀበለ አልሐምዱሊላህ። አላቅልህም፣ እኔ ሰደቃ አድርግልኝ አላልኩም። ሐቄ ነው፣ በጉልበት ወሰድክብኝ ወይም ደግሞ ቀማኸኝ ወይም አታለልከኝ ወይም ሸወድከኝ፣ ስጠኝ። እስከመጣ ድረስ ካልወደደ ምንም ማድረግ አትችልም። ያን ሰደቃ ለራሱ ይሆናል፣ ትሰጠዋለህ። ወላሁ አዕለም። አንድ ሰው ከ3 ቀን በላይ ማኩረፉ ምንድን ነው? ወንጀል ነው። ሱና ሊባል ነው፣ ወንጀል ነው፣ ሐራም ነው። ውጤቱ ላ የድኹሉ ልጀና አበዳ ከማ ጃ ፊ ሪዋያ፣ ለዘላለም ጀነት አይገባም ማለት ወንጀሉ በጣም ከባድ ነው። ካፊር ነው ማለት አይደለም። ማኩረፍ መዝጋት ይቻላል የሚል ኢዕቲቃድ ካለው ነው እንጂ ይከፍራል ማለት አይደለም። ያ ማለት ለዘላለም ጀነት አይገባም ማለት ከነዛ ያለ ሒሳብ ያለ ዓዛብ ከሚገቡ ሰዎች አይገባም። እንዲሁም መጀመሪያ ከሚገቡ ሰዎች አይሆንም። ተቀጥቶ ለዛ ወንጀሉ ተቀጥቶ ካልሆነ በስተቀር ለማለት ነው። ሰውየው ሰላት ይሰግድ ነበር። በመሃል አቋርጦት ሞተ። ምናልባት በሚያቋርጥበት ሰዓት አቅሉ የተቀየረ ከሆነ ከህመም የተነሳ ከአንዳንድ ነገር የተነሳ አያቅም ማለት ነው። በዛን ሰዓት መርፉ አለቃለም ነው፣ አይጠየቅም። አይ አቅሉ ያውቃል፣ እንደውም አምደን አውቆ ነው ሰላት የተወው። ሁክሙ ሰላት የተወ ሰው ምንድነው የሚለውን ይመለሳል። በዑለማዎች መካከል አስተያየት ኺላፍ ቢኖርም ሰላት የማይሰግድ ይከፍራል የሚሉ ዑለማዎች ማስረጃቸው ጠንከር ይላል። አብዛኛው ሰላት አይከፍሩም፣ ሰላት የተወሰው ሰላት ያልሰገደ አይከፍሩም፣ ታሪኩ ሰላት አይከፍሩም የሚሉ ማስረጃቸው ሐዲሱል ቢጣቃ እነዚህን የመሳሰሉ ናቸው። ግን ያን ሐዲሱል ቢጣቃ ሌሎች ዑለማዎች መሕሙል ሲያረጉት خلاص ተውሂድ ካገኘና የተውሂድን አላህ ስብሓነሁ ወተዓላ ካደለው በኋላ ለሌላ ኸይር ተምኪን አላገኘም፣ ሌላ ኸይር ለመስራት አልተመቸለትም፣ በዛው ሞተ። ይሄ ነው ያኔ احتمال የሚሰጡት። ለምን ቢባል ሰላት የሌለው ሰላት የማይሰግድ ሰው ካፊር ለመሆኑ የተጠቀሱት አድላዎች በጣም ጠንካራና አመዛኝ ማስረጃዎች ስለሆኑ ማለት ነው። እንደገና ማየታችሁ እንደሆነ እንደዚህ ጦላብ العلم ዑለማዎች፣ ዱዓቶች ወደ አላህ Subhanahu Wa Ta'ala መንገድ መጣራት የሚችሉ በኸይር በሱና እነሱ መስአላውን ኒቃሽ ለማድረግ መስአላውን ለማየት ለማወቅ ቢነጋገሩ ችግር የለውም። ግን ምንም አይነት አዋሙ ህብረተሰብ ሰላት የማይሰግድ ሰው እንዲህ ኺላፍ አለበት ችግር የለውም ይከፍራል አይከፍሩም እንዲህ ይባላል የሚለው ለነሱ አይጠቅማቸውም። የሚጠቅማቸው ሰላት የማይሰግድ ካፊር ነው ዑለማዎች ያከፍሩታል የሚለው ነገር ነው የሚጠቅማቸው። ፈርተው ሰላታቸውን ጠንቀቅ ብለው ይሰግዳል። ፈርተው ጠንቀቅ ብለው ይሰግዳል። ስለ ደማይ ተማሪዎችን ንገረን። ጀዛከላሁ ኸይረን ወአንቱም ጀዛኩሙላሁ ኸይረን። አሁን ያው እንደምታውቁት አላህ ወደ ቦታው ይመልሳት። የለም ባይሆን በዛኔ የነበረው ሁኔታ የቱን ተናግረህ የቱን ትተዋለህ። ባጭሩ ግን እዛ የነበሩትን ተማሪዎች እርባረባያቸው ሲረባረቡ ታታሪነታቸው፣ ሒርሳቸው፣ ጉጉታቸው በጣም ከሚገርምህ ማለት ነው። በጣም ከሚገርማችሁ ሽንት ቤት አንዳንዴ ያው ውስጥ ሰው ይኖራል። እንግዲህ ያው በሰው ላይ መቼም አንገባማ፣ ይሄ የታወቀ ነው። ሽንት ቤት ውስጥ ያለውን طيب ሽንቱን ጨርሶ ተጸዳድቶ እስቲንጃውን አድርጎ እስከሚወጣ ውጭ ያለውን ትናንሽ የሙትኖች ትልቅም ይሁን እዛ ጋር ቁጭ ብሎ ወይም ቆሞ ወይንም እኔ ነኝ ባዕደክ እኔ ከኋላ ካንተ ኋላ ነኝ እያለ እየተሽከረከረ ሙራጃ ያደርግ ነበር። ይሄን ያህል ነበር። ይሄን ያህል በየትኛውም ሌሊት ወይም ስትነሳ ወይም መስጊድ ውስጥ እንደዚህ እየዞረ እንደ ጠዋፍ አይነት ሙራጃ ሲያደርግ ማለት ነው። እስከ 5 ሰዓት እስከ 6 ሰዓት ያለው መቶ ትግል ማለት ነው። ይሄን ያህል ሂማ ነበራቸው። እንደዛ አይነቶቹ አላህ Subhanahu Wa Ta'ala አተራቸው ፋናቸው አሳይተዋል። በሄዱበት እየጠቀሙ በሄዱበት ኸይራቸውን ይታያል። ግን አላህ Subhanahu Wa Ta'ala ያልወፈቀው እንቅልፍ የሚያበዛ ዓላማውን የሳተ ቁርጠኝነት የሆነ አቋም የሌለው ገብቶ የወጣ በዛው የሰነፈም አለ። አላህ ይጠብቀን። እናንተም የሚቀናባችሁ ናቸው። የሚቀናባቸው ጊብጣ እነሱ እንዳገኙትን አይነት እኛም ብናገኘውና ባናጣው የምትባሉ ሰዎች ናቸው። አላህ የዋለላችሁን አውቃችሁ በዛ ሁኔታ ላይ የምትገኙና ጥንካሬያችሁ የምታሳዩ ከሆነ በእንደዚህ አይነት በነፃነት የሚማር ማን አለ? አስቡት እስኪ ቆም ብላችሁ አስቡ። የለም። ሳሐት አጣም ለምሳሌ ምግባችሁ የምትበሉበት ቦታ እስከሚደርስ ድረስ የተወሰነ ክፍተት ሊገባ ይችላል። ለሁሉም ባንዴ ላይደርስ ይችላል። እስከሚመጣላችሁ ድረስ አጫጭር ኡሱሉ ሰላሳ ሊሆን ይችላል፣ በይቁንያ ሊሆን ይችላል። አላህ አግርቶላችሁ አልፍያም ሊሆን ይችላል፣ አልፍየት ኢብን ማሊክ ይሁን አልፍየት አልኢራቂ ይሁን አንዳንድ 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 በይት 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 እየሐፈዛችሁ ሰዓቱን በዛ ነው መያዝ ያለባችሁ። የእንቅልፋቸውንም ሰዓት ነዓም በልቁም መሆን የለበትም። ምናልባት አንዳንዱ አላህ Subhanahu Wa Ta'ala እንቅልፍ ይጥልበታል። አንዳንዱ አላህ Subhanahu Wa Ta'ala ትንሽም የሆነ በረካ ያደርግለታል። በትንሿ ነው ለአላህ እንድትለምኑት፣ በትንሿንም አላህ በረካ እንዲያደርግላችሁ አብዛኛው ሰዓታችሁ ለሙራጃዓችሁ ፈዋኢድ ለመያዝ ለመጠቀም ልክ ሱና መርከዝ ቂልጦ ሱና መርከዝ ያሉ ተማሪዎች የደማጭ ተማሪዎችን ተምሳሌት ናቸው እስከምትባሉ ያንን ጉጉት ሊኖራችሁ ይገባል።
አንድ ሰጋጅ እየሰገደ እያለ አውሬ መጣበት፣ ምን ማድረግ አለበት? መሳሪያ ካለው ምናልባት በመሳሪያው እንዲያሳይቶት የሚፈራው ከሆነ ያሳየዋል። አውሬው ተኩሶበትም የሚሸሽለት ከሆነ ይተኩስበታል፣ ከፈለገም ይገድለዋል። አይ ከዚህ ሁሉ ራሱ ፈርቶ ይሄንን ማሰብ የማይችል ከሆነ ሊበላው ነው፣ ያመልጥና ሰላቱን ይሰግደዋል። ምክንያቱም እንዲህ በፈራ ሁኔታና እንዲህ በሆነ ሰዓት ሰላቱን ይሰግደዋል? የለም፣ አይሰግደውም። ቢስሚላህ الرحمن الرحيم አልሐምዱሊላህ ረቢል ዓለሚን አላሁ አክበር እንደዚህ አይሆንም። ሙሉ በሙሉ ያኔ ኹሹዑን ወስዶ ምን ብሎ የለም እኮ በቃ የለም። እንደዛ መሆን የለበትም። መባሉክ እንኳን አይጥም ይፈራል። አሁን አውሬ አጠገቡ መጥቶ ይሰግዳል እየሰገደ እያለ ወይ አይጥ የሚቀራውን ትቶ ብቅ ቢልበት አይጥ የሚቀራውን ትቶ እንደዚህ ነው አያስቅም። ይሄን ያህል ነው ያኔ ያንዳንዱ ልብ ማለት ነው። አውሬ ጅብ መጣበት እየሰገደ አፉን ከፍቶ አንበሳ መጣበት እንዴት አይሆንም። ራሱን ማዳን ባለበት ሁኔታ ሄዶ ያድናል። አላህ Subhanahu Wa Ta'ala ዑዝር ይሰጠዋል። እንደዛ ለምሳሌ ውጭ ሜዳ ወይም መንገድ ላይ እየሰገደ እያለ እንዲህ ቢከሰትበት ነፍሱን ያድናል። ከዛ በኋላ ሰላቱን ይሰግዳል። እናቴ በአላህ ላይ ታጋራለች። በአሁኑ ሰዓት ከዚህ ተግባር የሚያስጠነቅቃት የለም። እኔ ምን ማድረግ አለብኝ? ኢንሻአላህ ከሽርክ የሚከለክሉ በተውሂድ የሚያዙ የሆኑ የቁርአን አያዎች እንዲሁም ሐዲሶች እንዲሁም እነሱን የሚያብራራ የዑለማዎችን አቅዋል ትይዝና ትሄዳለህ፣ ትመክራታለህ። በቁርአን በሐዲስ ከጀሃነም እሳት ታስፈራራታለህ። የሽርክ አደገኝነቱን ያ ኡሚ እያልክ አንቺም ብሎ እንደዚህ እያልክ ሳይሆን እናቴ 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 እያልክ ማለት ነው። አባቴ ልክ ነቢዩላህ ኢብራሂም ያ አበቲ ያ አበቲ ብሎ ለአባቱን እየተለማመጠ ይመክረው እንደነበረ ማለት ነው። ለአዘር አንተም እንደዛ ካንተ የተሻለ ታከብረዋለች ብለህ የምትገምተውን ወንድምህ ወይንም ቤተሰብህንም ይዘህ አንተ እንኳን ትንቀኛለች፣ አትሰማኝም፣ ቦታ አትሰጠኝም እንኳን ብትል ግን ኢንሻአላህ ምናልባት ያንተ ያችን የቁርአን አያ መሐፈዘህ በአንተ አንደበት ከእሷ ማነው ካንተ አንደበት እሷ መስማቷ ይህንን የቁርአን አያ ከምላስህ መስማቷ ሐዲሱን ከምላስህ መስማቷ ሊቀይራትም ይችላል። ተስፋ እንዳትቆርጥ። አላህ Subhanahu Wa Ta'ala ልጄ ለዚህ ኸይር አበቃው፣ ሐዲስ መናገር፣ ሱናን መናገር፣ ቁርአንን መናገር ደረጃ ደረሰ አልሐምዱሊላህ ብላ ልትቀበል ስለምትችል ተስፋ እንዳትቆርጥ ምከራት። አንድ ሰው መንገድ ወይንም አስፋልት ላይ ብር ቢያገኝ ምን ማድረግ አለበት? መጀመሪያ ብሩን ሲያገኝ ወደ ራሱ ይመለስ፣ ወደ ራሱ ይመለስ። ይህንን የማገኘው ብር አባቱን አፈላልጌ ያለበትን ቦታ ነዓም፣ ሙስሊሞች የሚገኙበትን ቦታ፣ የገበያ ቦታ፣ ጅሙዓ የሚሰገድበትን ቦታ ወይም በአብዛኛው ህብረተሰብ የሚገኝበትን ቦታ ሙስሊም ሆነ ማንም እንዲህ አይነት ቦታ ላይ ሄጄ ማፈላለግ እችላለሁ። እንዲህ አይነት አቋም አለኝ። ካነሳሁት አላየሁም የሚል የሚክድ የሆነ ባህሪ እኔ ላይ አይገኝም። ከራስ ተሳሰብ ከማንሳት በፊት አመት ድረስ ማፈላለግ የምትችል ከሆነ ሰዎች የሚበዙበት፣ ዒድ የሚሰገድበት፣ ጅሙዓ የሚሰገድበት የገበያ ቦታ ላይ ግልጽ ነው አይደለም? የሚሰባሰቡበት ስብሰባ ቦታ ላይ ወደዛ ወስደህ ማፈላለግ የምትችል ከሆነ አንሳው። ካልሆነ ግን አንስተህ ልትበላው ከሆነ እንዳታነሳ። አንስተህ ልትበላው አንስተህ አይኔ ላፈር አላየሁኝም፣ አይኔ ግንባር ያርገው አላየሁም ልትል ከሆነ እንዳታነሳ። ከዛ አፈላልገህ አመቱ ሞልቶ ባለቤቱን ካላገኘህ ለራስህ ማዋል ትችላለህ። በሸርጥ አባቱ የመጣ ጊዜ ይሰጠዋለህ ብለህ ማለት ነው። ምክንያቱም እንደሰማችሁትም ቅድም ንብረት፣ ብር፣ ዱንያ ጣፋጭ ስለሆነች ነፍስያችን ከባድ ናት። ሸሪያውን በጠበቀ መልኩ ካልሆነ በስተቀር እንዳታነሳ። አንድ ብድር ያለበትን ሰው መክፈል ካልቻለ ምን ማድረግ አለበት? ዱዓ ማድረግ አለበት። ደይኑን አላህ ስብሓነሁ ወተዓላ እንዲከፍልለት፣ ደይናቸውን አላህ ስብሓነሁ ወተዓላ እንዲከፍልላቸው ነቢያችን ዓለይሂ ሰላቱ ወሰላም ዱዓ ያደረጉ ነበር። አንተም ስትወስድ ወይንም ስትበደር፣ ስትወስድ ወይንም ስትበደር፣ ነዓም በምከፍለው በምመልስለት ሸርጥ ብለህ በዚህ ቁርጠኛነትን አቋም ይዘህ የምትበደርና የምትወስድ ከሆነ፣ የምትቀበል ከሆነ አላህም ስብሓነሁ ወተዓላ ነዓም ያገራልሃል። ካልሆነ ለማሰላቸት ሰውየው ነገ ከነገ ወዳ ልታስለቅሰው፣ ነገ ሲመጣ ከነገ ወዳ፣ ሳምንት ሲመጣ ከ15፣ 15 ሲመጣ ወር፣ ወር ሲመጣ 2 ወር፣ 2 ወር ሲመጣ ግማሽ ዓመት፣ እንደዛ እያልክ ከሆነ ይሄ ሙማጢል ይባላል፣ ሐራም ነው። ዱዓ አድርግ ኢንሻአላህ። ምንም የተቸገርክና ወይም መክፈልም የማትችልም ከሆነ የደይኑን ባለቤት የዕዳውን ባለቤት ንገረው፣ ሐቅ ያለውን ሰውዬ ማለት ነው። ንገረው፣ ሓልህን ንገረው እንዲጠብቅህ። ወኢን ካነ ዙ ዑስረትን ፈነዚረቱን ኢላ መይሰራ፣ ይጠብቅሃል ኢንሻአላህ። አንድ ሰው ወደ ቤቱ ለግብዣ ብሎ ጠርቶ ቢገድለው ምንድን ነው ሕክሙ? የተገደለው ታሪኩ ሰላት ነው፣ ግን ለመስገድ ያስብ ነበር። ለመስገድ ቁርጠኝነት አቋም ወስዶ በዛ መካከል ነዓም ይሄን ሰው የገደለው እንግዲህ ወደ አላህ ስብሓነሁ ወተዓላ ነው። ወቅቱን አልደረሰም፣ የሰላት ወቅት በዛ መካከል ገደለው። አልሙሂም ሰውየው ሰላቱም ሰገደ አልሰገደም መግደሉ ትክክል አይደለም። ምክንያቱም ያለምንም ወንጀል ነው የገደለው። ሰላት የማይሰግድ ሰው ነውና ከፍሯል እገድለዋለሁ፣ እሱ አይደለም ገዳይ፣ ሐታ ቢባል ገዳይ እሱ አይደለም። በዚህ ጉዳይ ላይ የቆሙ አካል አሉ፣ ወልየል አምር አለ ይሄን እርምጃ የሚወስደው። እንደገና ጥያቄው ራሱ የሚያመላክተው ሰላት ስላልሰገደም አይደለም፣ የራሱ በመካከላቸው ከተከሰተው ክስተትና ያለ መግባባት ወይም የመበቀልም ሊሆን ይችላል። ገዳዩ ነዓም ያስጠይቀዋል፣ ገዳዩ ያስጠይቀዋል፣ ይጠየቅበታል አላህ ስብሓነሁ ወተዓላ ዘንድ። ምናልባት ይሄ አንድ ቀን እየሰገደ አንድ ቀን የሚተው የሚያቋርጥ ሰው ከሆነ፣ ለምሳሌ ሰገደ፣ ከዛ በኋላ እንበልና ሱብሒ አልሰገደም፣ ሱብሒ አልሰገደም ይሄ ሰውዬ ዙሁር ሲደርስ ተውበት አደረገ፣ ወደ አላህ ስብሓነሁ ወተዓላ ተመለሰ፣ ሰገደ። በዛ መካከል ገደለው። ሙስሊም ነው የገደለው የሚባለው፣ ሙስሊም ነው ገድለዋል የሚባለው። ያውም ሰላት ሰግዷል፣ በቃ ተውበት አድርጓል ማለት ነው። ከዛ በኋላ ያለው ህይወት እኛ ምንም የምናውቀው ነገር የለም። በዛ መካከል ነው ሰውየውን ለመግደል ሰበብ ቢሆንም አጀሉ ደርሷል ማለት ነው። አይ ሰውየው ናም በቃ ቆርጥ አድርጎ ነበረ ሊሰግድ፣ ተውበት አደረገ ማለት ነው። ሐሳብ ነበረው። ሰላቱ ወቅት ሳይደርስ ተገደለ። አሁንም በአግባቡ ማን ነው በሚገባው ነገር ገድለዋል አይባልም። ይሄ ሰውዬ ያስጠይቀዋል፣ ያስጠይቀዋል። طيب إن شاء الله نكتفي بهذا القدر لهنا. سبحانك اللهم وبحمدك وأشهد أن لا إله إلا أنت أستغفرك وأتوب إليك.